ያዳመጥኩት ማለት ነው። በጣም የሚያምር ፈገግታ የተሞላበት እና ምንድን ነው እኔ እኮ ያልኩት የሩታዬ ባለፈው በእሷ ሰርተሻል ነው ያላችሁት አይደለ? ሰላማት ፍቅርዬ እኮ አታዋትም እንዴ? ቢያንስ በምንሸፋው እንኳን ትትላለች። ፍቅርዬ እኮ በጣም ነው የምትፈራው። እኔ ልንገራችሁ ማለት ነው። እዩዋት እዩዋት ማለት ነው እንዴት እንደቆመች በቃ እንደዚህ በቃ ይሆናል አይደል? አትፈልግም ማለት ነው። ገባችሁ? እችኛይቱ እኮ ሩታ ተብዬዋ እኮ ከዳኒ ፊት ዳኒን ለማማለል ባሏን ትታ ማለት ነው እራቁቷንም ብርቷ ምኗ ሰብስበዋለች እኮ። ምኑን ከምን ነው የምታወዳድሩት ማለት ነው? ንገሩኝ ባዮች። እኔ ልንገራቸው ፍቅርዬን ማለት ነው በቃ እንደገና ሙታችሁ ራሱ እንደገና ብትፈጠሩ ማለት ነው ፍቅርዬን የመሆን አትችሉም፣ አትችሉም። አቤት አነጋገር፣ አቤት ፈገግታ፣ አቤት ማማር! እንዴ ምን ሆናችኋል እናንተ? ምን ሆናችኋል? ፍቅርዬ ማለት እኮ በቃ smart ነች። በቃ smart። እኔ እንጃ እኔ እንጃ እኔ እንጃ በቃ እንዴ ምን ሆናችኋል? እችኛይቱ እኮ ቁጭ ብላ እንዳለ መዋኛ አሁን ፍቅርዬ እንትን አላለችውም፣ አልሰበሰበችውም። እዩዋት እዩዋት፣ ፍቅርዬ የኔ ቆንጆ፣ የኔ ሞዴል፣ የኔ actor ማለት ነው። እዩዋት፣ ወይ ሞቅ እያለኝ እኮ ነው የማወራው ስለ ፍቅርዬ ሳወራ። እዩዋት እስኪ እንዴ ምንድን ነው? ምን ታየ? እስኪ ንገሩ። ምን ታየ? አልሰበሰበችውም እኮ ፍቅርዬ ማለት ነው። እችኛይቱ እኮ ስብስብ አድርገዋለች። በቃ ስብስብ አድርጋ እንዳለ ፓንት አደረገችው። ጡት ማያዥና ፓንት በቃ ያ ልክ እንደ አውሮፓኖቹ ማለት ነው። አያችሁ ፍቅርዬ ራሱ በጣም ትፈራለች። በቃ በአንዴ በምንሸፈን እንትን ትላለች ምናምን በቃ በጣም ትፈራለች። የአይን አፋር ነች። እንደገና ደግሞ በቃ የተከበረ ቤተሰብ ያሳደጋት ተቀታ ያደገች ናት። ገባችሁ አይደለም ወይ? እንዴት ደስ እንደሚሉ እዩትማ ይሄን ቪዲዮ ደግሞ ማለት ነው። እዩዋቸው እስኪ እዩዋቸው እስኪ እዩዋቸው እስኪ ማለት ነው። እዩዋቸው እስኪ ሲያምሩ በቃ እንዴ እናንተ እንዴት ነው የሚያምርበት! አብሬሽ ከፍቅርዬ ጋር ሲሆን ፈገግታው በቃ እናንተ ሁሉ ነገሩ ያምራል። ፊቱ ራሱ ያምራል። አፉ ሁሉ ነገሩ እኮ ያምራል። እውነት በደስታ ስለሚስቅ ማለት ነው። እዩዋቸው እስኪ በጣም ነው የሚያምሩት። እውነቴን ነው የምላ የእውነት በጣም ነው የሚያምርበት። ስለዚህ በቅናት ቅጥልጥልጥል አትበሉ ማለት ነው። ሩታ እንዴት ስትለብስ ተናግረሽ ነበረ፣ ፍቅር ለበሰችና ምናምን። ኧረ በእናታችሁ ከየት ወዴት እንዴ! ሩታ ሁለተኛ ብትፈጠር ፍቅር የኔ መሆን እንትን የላትም እንዴ! ምን ሆናችኋል? እዩዋት እስኪ በእናታችሁ የምር ግን እኔ አብረሽ ማለት እንዲያው በቃ ድራማም እንኳ ቢሆን ማለት ነው ፍቅር እያነጋገሯን አይታችኋል። በቃ ማለት መጨረሻውን ሳታዩ አትፍረዱ። ብዙ የተናገረቻቸው በቃ እናንተ ደደሞች ደደብ ስለሆናችሁ እንጂ በጎችዬ ማለት ነው የምትናገረው ነገር እኮ በቃ ምን ልበላችሁ፣ ፍቅር የራሷን አስከብራ ነው የምትሰራው። ገባችሁ? እንደ ሩታ ራሷን አርክሳ አይደለም የምትሰራው ማለት ነው። አንድ አመት ሙሉ እኮ ነው አንድ አመት ከምናምን ራሷን ያረከሰችው ሩታ ማለት ነው። እና እናንተ ከፍቅርዬ ጋር ፍቅርዬ ሞራል ኑሯችሁ ፍቅርዬ የመናገር መብት confidence የላችሁም የላችሁም። በነገራችን ላይ እያቀንድ አውጣ ምንድነው ሾርባ እንዴታ ታበላዋለህ ብዬ ነበር፣ እንደ ቻይናዎቹ ማለት ነው። እንደዛ ነገር ማለት ነው። እና እንደ አቅምሰሽው በነበር ምን ምን እንደሚል ጣዕሙን ተነግሩን ነበር ማለት ነው። እና ሲቀጥል ሲቀጣጥል ማለት ነው። ሲቀጥል ሲቀጣጥል ማለት ነው። ምን ልባላችሁ በቃ የምትናገረው ፍቅርዬ የምትናገረው በቃ እኔ ምን ልበላችሁ ማለት ነው። እንዴ ፍቅርዬ በቃ ስትናገር ስታወራ ምንድን ነው የሚል ሙዚቃ ስትናገር ስታወራ በሷ ያምራል ስትኩራራ የሚል አለ። የእውነት ነው የምላችሁ ፍቅርዬ፣ እኔ ያንቺን በመውደዴ ምንም በቃ እንትን አለለም ማለት ነው። እኔ በቃ ምን ልበልሽ ውድድ ነው እኮ የማደርግሽ ማለት እና ሩታን ከዚች ፍቅርዬን ከዚች ሩታ ከምትባል ሴትዮ ባታመሳስሏ ጥሩ ነው። እንደኔ ማለት ነው። ንገሪን ካላችሁ እኔ እንዲናገራት የምታደርጉኝ እናንተ ናችሁ። እኔ ሩታንም ልናገራት አልፈልግም። So ስራ ነው እየሰሩ ያሉት። ቢሆንም ግን ፍቅርዬ ራሷን አስከብራ ነው የምትሰራው። ገባችኋል? እና እኔ ያልኩት የሩታ ማለት ነው ባለፈው፣ ዛሬ ደግሞ በቲክቶክ ድምቅ ብለው መጥተዋል። በነገራችን ላይ እና አብሬሽ ማለት ነው። እና እኔ ያልኩት ለምን ሰበሰበችው ነው። አልሰበሰበችው በነበር እኮ ያንናገራትም ነበር ሩታ ማለት ነው። እሷ ግን ሰብስባ ፓንት አደረገችው፣ በቃ ፓንት አደረገችው ማለት ነው። አዎ ይሄን ጥቁር ጅስሟ በቃ ፓንት ጉንብስ ስትል እኮ ደግሞ እንዳለ በቃ ምን ልበላችሁ ይሄ እንትን ኧረ ወደዛ እና ስትዋኝ ራሱ ምናምን እርቀት ጠብቃ ምናምን ነገር ነው ፍቅርዬ ማለት ነው። እና እችኛዋ ግን ሄዳ ጥፍጥፍጥ በቃ ዳኒን ለማማለል እንዲያደረገችው ምናምን ወይኔ ወይ አፍ የላችሁም። የእውነት ፍቅርዬን የመናገር ሞራሉ አፍ ምናምን ምናምን confidence ዜሮ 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 ዜሮ። አስረግጬ ነው የምነግራቸው። ዜሮ እንቁላል ማለት ነው። አዎ እንቁላል ዜሮ። እና ፍቅርዬና አብሬሽ ትላንትና የሰሩት እኔ እንጃ ምን ልበላችሁ፣ በጣም ደስ የሚል እኔ እንኳ ዛሬ ነው ያየሁት። በጣም በጣም በቃ ደስ የሚል ምናምን ነገር ሙዚቃው ብትሉ በቃ አጎራ እንደምን ልበላችሁ እናንተ ምን ሆናችኋል? እንደው እስኪ እንደው ንገሩኝ እስኪ እች እኮ ማለት ነው ሩታ።
አንድ ቀን እንኳ ተሳስታ እኮ አስደስተው አታውቅም እኮ። ሁሌ መከራ፣ ሁሌ ችግር፣ ሁሌ ለቅሶ፣ ሁሌ ሮሮ፣ ሁሌ በቃ እኝክ ቤተሰብ አይቀር፣ እህት አይቀር፣ ምን አይቀር፣ ጓደኛ አይቀር፣ ሁሌ ሮሮ። ይች መከራ ፊት ሩታ እኮ መከራ ፊት ነው። እስኪ እንዲሁ እንዲሁ ይሄ እኮ ነው። አንድ ቀን ተሳስታ ደስታ ነገር ይዛ መታ አታውቅም እኮ አታውቅም። እና ፍቅርዬን ከሩታ ጋር ከዚህ ሴትዮ ጋር ባታወዳድሯት ደስ ይለኛል። Serious በቃ። እና በጣም ነው የሚያምረው የትላንትናው ቪዲዮዋቸው በጣም ነው የሚያምረው ማለት ነው። አነጋገሯ፣ ስርዓቷ፣ ሁለ ነገሯ ምናምን ነገር ምን ልበላችሁ፣ ጀግና ነች ፍቅርዬ። በቃ ወደፊት ታድጋለች ታድጋለች። By the way ማለት ነው። እሷን በመውደዴ በቃ አልጸጸትም። የኔ ቆንጆ ማለት ነው። የኔ ሞዴል ማለት ነው። የቱርክ actor እኮ ነው የምትመስለው ፍቅርዬ ማለት ነው። እና ፈጣሪ ነው በቃ እኛ እናስባለን፣ ፈጣሪ ነው እንትን የሚለው እና ፈጣሪ ነው ሁሉንም ነገር በቃ በፈጣሪ ነው እንትን የምትለው ፍቅርዬ። ገባችሁ አይደለም? ከማንም አትደርስም። በቃ ፍቅርዬ ከማንም አትደርስም። So በጎች እየነቀሉ በቃ እናንተ ስለ ሰው የሚቆጥራችሁ እኮ ራሱ የለም። ሩታ ራሱ እናንተን ስለ ሰው አትቆጥራችሁም። So ምክንያቱም ምን መሰላችሁ፣ እንደ ሰው ብትቆጥራችሁ ኑሮን ሁልጊዜ ለቅሶ፣ ሁልጊዜ መከራ፣ ሁልጊዜ ሩሮ፣ ሁልጊዜ ችግር አታወራባችሁ ነበር። አንድ ቀን እንኳ ተሳስታ ያስደሰተቻችሁበት ቀን እኔ አላቅም፣ በቃ አላቅም አላቅም እና እንድናገር አታድርጉኝ ማለት ነው። እና ፍቅርዬ መዋኛ ቦታ ነው ያለችው። እንደ ሩታ ተመለቃቀጠችም ቁጭ ብላ እኮ ሩታ ከእንደ ዳኒና እንደዚህ ምናምን ናቶ ላይ እያለች እኮ ነው ዳኒን ማለት ነው። የእውነት እኔ ለሷ አፈርኩኝ ማለት ነው። እና ፍቅርዬ ደግሞ የለበሰችው ጉርድ በሉት በቃ ረዝም ነው። ገባችሁ አይደለም? ረዝም ነው እና እንደሷ አልተመነቃቀረች አላያችኋትም? እንደምንሸፋው እንደዚህ ምንሸፋ ነው ምነው በሀገራችን ይሄ ምንድን ነው? ፎጣውን እንደዚህ ምናምን በቃ ፍቅርዬ እንደምን ሆናችኋል እናንተ? ፍቅርዬን እንደምን ሆናችኋል? ከዛች ጋር ማወዳደር የለባችሁ። በቃ ይቺ ካናዳ፣ ናይጄሪያ እንዲሰርባት የምታደርጉ እናንተ ናቸው። አሰድባትም ከአሁን በኋላ ሩታ ማለት ነው። ግን እናንተ ማለት ነው እናንተ ፍቅርን አትናገሩ። የመናገር ሞራል confidence በቃ የላችሁም፣ የላችሁም፣ serious በቃ የላችሁም ማለት ነው። ፍቅርዬ smart ነች፣ በቃ smart ነች፣ በቃ smart ነች። እንዴ ምን ሆናችኋል? በጣም የሚያምር ቪዲዮ ነው ፍቅርዬ ማለት የኔ ቀሽት ማለት ነው። እና ዝም ብላችሁ መጨረሻውን ሳታዩ አትበጥረቁ ማለት ነው። አትበጥረቁ ብላለች ፍቅርዬ። አላለችም እሷ፣ እኔ ነኝ ያልኩት። መጨረሻውን ሳታዩ አትፍረዱ ነው ያለችው እሷ ማለት ነው። እኔ ግን መጨረሻውን ሳታዩ አትበጥረቁ እላችኋለሁኝ። አብሬሽ ደግሞ ከፍቅርዬ ጋር ሲሆን ፈገግታው፣ ሳቁ፣ ጨዋታው ምናምን በቃ ቀልዱ በጣም ደስተኛ ሆኖ የሚሰራ። አንድ ቀን ከሩታ ጋር ደስተኛ ሆኖ የእውነት ሰርቶ አያውቅም፣ የውሸት ቢሆን እንጂ ማለት ነው። የእውነቴን ነው የምላችሁ ከሩታ ጋር ማለት ነው። አንድ ቀን እንኳ ተሳስቶ በቃ ተሳስቶ ማለት ነው በደስታ ሰርቶ ቪዲዮ አለ የለም እኮ። የውሸት በቃ የውሸት ኚ ሲሉ የውሸት በቃ በግድ ሲስቅ ደግሞ አብሬሽ አፉ ሰፊ ነው እንላለን ማለት ነው። ከሩታ ጋር ሆኖ የግድ ሲስቅ አፉ ይሰፋል። ገባችሁ አይደል? ደግሞ ፍቅርዬ የረሳሁት ነገር ማለት ምን ብላችኋለች መሰላችሁ? ቲክቶክ ላይ እዚህ ጅሎች የምትጃጃሉ ማለት ነው። እኛ አገር ተረካቢዎች ነን፣ እናንተ ራሳችሁ ተቀመጡ እዛ ጋ ምናምን አብሬሽ በቃ በቅን ነግራችኋለች። 40 ዓመት ምናምን የሆናችሁ ዝም ብላችሁ በቃ ሸበት ቀላቅላችሁ እዚህ እንትና እኛን አትረብሹን። ለእነ እንትና ነው እንግዲህ ለዛ ቲክቶክ ላይ ለምታሽቀራሩት ማለት ነው። እኛ ሀገር ተረካቢዎችን እንሰራለን ብላችኋለች ማለት ነው። እንግዲህ ነገሩ ሞኝ ስለሆናችሁ መች ይገባችኋል? ድራማ መሆኑ ሲነገራችሁ፣ ምን ስራ መሆኑ ሲነገራችሁ ምንም የማይገባችሁ ደደብ ናችሁ። ደደብ ደደብ በቃ ደደቦች እንጂ። እና ፍቅሬ እንግዲህ ነግራችኋለች ማለት አብሬሽን አስመስላ ማለት ነው። አትረብሹን ብላችኋለች ማለት ፈቀቅ ብላችሁ ተቀመጡ ተብላችኋል። አብሬሽ እንዳይመስላችሁ እንደዚያ ያለችው። እሺ፣ አዎ፣ አመሰግናለሁ። Like፣ share፣ subscribe እያደረጋችሁ ሁላችሁም ወዳችኋለሁ እውነት።